ልዩነት ፈጥረን።
ቢያንስ ለልጅህ መኖር አለብህ። እንዴ ልጅህ እኮ ነገ አባቴ ማለቱ አይቀርም፣ መጠየቁ አይቀርም። ስለዚህ አንተ በህይወት ልትኖርላት ነው የሚገባው፣ ለእሷም ቢሆን ማለት ነው።
ፉአድ፣ ዶክተሩን ጥራው።
ፉፉ ልፈርድበት አልፈልግም፣ ግን ደግሞ እንደዚህ መሆን ተገቢ አይደለም። አሰላሙ አለይኩም ወራህመቱላህ፣ እንዴት ናችሁ ውድ ቤተሰቦቼ? ባለፈው ፉፉ እያለቀሰ እንደዛ ስብር ብሎ ታሞ ምናምን እህቱ ሂክማ ቪዲዮ ቀርጻ post አደረገችው። ዛሬ ደግሞ ጭራሽ ሆስፒታል እስከ መግባት ደረጃ ደርሶ ራሱን እስከ መሳት ደረጃ ደርሶ ስመለከተው በአንድ በኩልም አዘንኩለት፣ በአንድ በኩልም እንዴት ማለት መሆን የሌለበትን ነገር ነው እየሆነ ያለውና ደስ አይልም። ለምን መሰላችሁ? በነገራችን ላይ ወንድም ይሁን ሴትም ልፈርድበት አይደለም። እውነተኛ አፍቃሪ፣ ንጹህ አፍቃሪ ስትሆኑ፣ በንጹህ ልብ አንድን ሰው ስታፈቅሩ፣ በንጹህ ልብ አንድን ሰው ወዳጅ አድርጋችሁ ስትይዙና ያ ሰው ሲከዳችሁ ትታመማላችሁ፣ ትሰበራላችሁ። Everything ብዙ ነገር ልትሆኑ ትችላላችሁ፣ ብዙ ነገር ልታጡ ትችላላችሁ። ግን ደግሞ ይሄ ድንበር ያለፈ ራስን መጉዳት፣ ድንበር ያለፈ ማልቀስ፣ ሀዘን ምናምን ተገቢ አይደለም፣ ተገቢ አይደለም። ፉፉ እንደዛ መሆኑ እኔ ጥሩ መስሎ እየታየ ስላልሆነ ማለት ነው። አንድም ወንድ ነው፣ ወንድም ቢሆን ደግሞ ይሰበራል። አይ ነው ያንን ነገር እረዳዋለሁ። ግን እንደ ወንድ ልጅ በዚህ ልክ መሰበር የለበትም። በዚህ ልክ ተስፋ መቁረጥ፣ ህይወት እኮ ይቀጥላል አይቀጥልም? እንደ ህይወት አንድ ሴት ሄደችና ሌላ ሴት የለችም ማለት ነው? አለች። በራሷ ወዳ ፈቅዳ፣ አንተ አልገፋትም አይደለ? አንተ አልበደልካትም አይደለ? አንተ አልተውካትም አይደለ? ደግሞ ማወቅ ያለብህ ነገር አንድን ነገር እኛ ፈልገ ነው ወይ ደግሞ የፈለግነውን ነገር ፈጣሪ ሲነፍገን ወይ ደግሞ ፈጣሪ ሲያሳጣን ነገ የተሻለ ነገር ሊሰጠን ነው፣ በተሻለ ነገር ሊተካልኝ ነው ብለን ነው ልናስብ የሚገባው እንደ ሙስሊምም ማለት ነው። አንተ ደግሞ ያንን ማሰብ አለብህ። ዓለምን ስታየው ስትመለከተው ደግሞ አሁን ላይ ያለንበት ዓለም ገብቶሃል። መቼም social media ተጠቃሚ ነህ። የፍልስጤን፣ ሉብናን ምናምን የተለያዩ ሀገሮችን ብትመለከት እንደ ዛሬ ተገብተው ለአንድ ሰዓት ወይ ለ2 ሰዓት ሳይቆዩ የሚሞቱ አሉ። ወይ ባሏ ልታጣ ትችላለች፣ ወይ ሚስቱን ሊያጣ ይችላል፣ ወይ ደግሞ አሁን የወለደችው ልጅ እናት ልታጣ ትችላለች፣ ወይ ደግሞ እናት ትሞታለች። ያንን ሁሉ እየተመለከትክ ከሆነ ዛሬ ላይ ያለህበትን ነገር እውነት ለመናገር ቦታ አትሰጠውም ነበረ። ምናልባትም አታየው ሊሆን ይችላል። እና ይህን ያክል ያለህበት ምናምን የሚካበድ አይደለም። ለሴት ሄደችና ሴት ሌላ ሴት ለአንተ የምትሆን ሴት የለችም ማለት አይደለም። ወይ ደግሞ ህይወት እዚህ ጋር ያቆማል ማለት አይደለም። ከፈጣሪ ጋር መጣላት ነው የሚሆንብህ፣ ከአላህ ጋር መጣላት ነው የሚሆንብህ። ምክንያቱም መቼም ለሁላችንም አንድ አምላክ ነው ያለን፣ አንድ አላህ ነው ያለን አይደለ? አንድ አምላክ ነው አለ ብለን የምናምነው። So አንዲትን ልብ እንድታፈቅር አድርጎ ለፈጠራት አምላክ እሱን ከማፍቀር በላይ ሌሎች ሰዎችን ወይ ደግሞ ፍጡራኖችን ስናፈቅር በሱ ላይ ድንበር ማለፍ ነው የሚሆነው። ገብተዋል። ለምን ሆነ ነው እያልክ ያለው አንተ ደግሞ so መሆን ስላለበት ሆነ፣ አልሐምዱሊላ ልትል ነው የሚገባ እኮ። ካልፈለገች ደግሞ መብቷ ነው፣ እሷ መብቷ ነው። እኔ አሁን ፍቅር ላይ መፍረድ አልፈልግም። በቃ አልፈለገችም፣ ከላስ አልፈለገችም። ካልፈለገች መብቷ ነው። ምንም ትሁን እንደፈለገች ትሁን። ግን አንተ እንደዚህ መሆን የለብም። ሰው እኮ ምን የሚባል አባባል አለ መሰላችሁ? ስብራትህን በውስጥ ነበር መያዝ ያለብህ። እንደዚህ ማሳየት ሁሉ ለራሱ ልክ አይደለም። እና ሰዎች ፊት ስቆም ጥንካሬህን፣ ፈጣሪ ፊት ስቆም ድክመትህን አሳይ ይባላል። እንደዚህ አይነት አባባል አለና ያንን ነገር ነው ሆነ መገኘት ያለብህ። ዛሬ ላይ ስላለቀስክ፣ ስለተሰበርክ፣ ብዙ ነገር ውስጥ ስለገባህ ሁሉም ሰው ከንፈሩን መጦ ወይ ደግሞ ወይ ሲያሳዝን ምናምን ብሎ ነው የሚያልፍክ። አንተ ግን ትጎዳለህ። ገብቶሃል? ከስብራት ቶሎ ላታገግም ትችላለህ። በዚሁ ከቀጠልክ ራስንም ልታጣ ትችላለህ። በዚህ መንገድ ደግሞ አንተ ከቀጠልክ ከምንም በላይ የምትጣለው ከአላህ ጋር ከፈጣሪ ጋር ነው። ሰው ወደ ራስን መመለስ አለብህ። Psychiatrist ካስፈለገ ወደ psychiatrist መሄድ ወይ ደግሞ ከምንም በላይ ደግሞ የሚያስፈልገው አንተ እስኪ ያለህበት ዓለም አሁን ላይ በቃ የሚያጨናንቀው ዓለም ውስጥ ነው ያለው። ሙዚቃው ዓለም ውስጥ፣ ጭፈራው ዓለም ውስጥ ምናምን ነው እኔ እስከማውቅ ድረስ ማለት ነው። አላቅም ማለት እኔ ሚዲያ ላይ ያየሁትን ነው። በእርግጥ ከሚዲያ ጀርባ ምን ላይ እንደሆንክ አላቅም። ግን ደግሞ እዛ ዓለም ውስጥ ብቻ ከሆንክ ሂድ ወደ መስጂድ፣ መስጂድ ሂድ፣ ቁርአን ቅራ፣ ዚክር አድርግ፣ ከኡስታዞች ከአሊሞች ከአዋቂዎች ጋር ቁጭ በል እስኪ ተወያይ፣ እስኪ ተማር።
ወላሂ ራስህን ታገኘዋለህ፣ ትረጋጋለህ። በአንድ ቀን ለራሱ ወደ ራስህ መመለስ ትችላለህ። ወደ ራስህ እንዴ ሴት ሄደችና ለአንተ የምትሆን ሴት የለችም ማለት ነው እንደዚህ ምድር ላይ አንተን የምትፈልግ ሴት የለችም እንዴ? ገና እኮ ከአንተ ገና ብዙ የሚጠበቅብህ ሰው ነህ እኮ ብዙ ነገር እንዴ። የምር እኔ በጣም ማለት እየፈረድኩበት ሳይሆን ግን ደግሞ እንደዚህ ለምን እንደዚህ ያለቅሳል ምናምን ብዬ ስለተሰማኝ ነው። አንድ ሰው አልፈልግም ተብሎ ለተከዳው አንተ አልከዳ አይደለ? አልከዳትም፣ አልገፋትም፣ አልበደልካትም። ይሄን ነገር ሁሉ እስካላደረግክ ድረስ ደግሞ ከእሷ የተሻለ more ባላሰብከው ባልጠበቅከው መንገድ የተሻለን ነገር አላህ ይሰጥሃል። ሙስሊም ነህ። ዛሬ ላይ ላጣነው ነገር ነገ የተሻለ ነገር ይሰጠናል ብለን ነው እኛ ሙስሊሞች የምናምነው። ስለዚህ አንተም እንደዛ ማመን አለብህ። እንደዚህ መሰባበር፣ እንደዚህ ማልቀሱ ኧረ የምር ደስ አይልም። በዛ ላይ ደግሞ ሁለታችሁ የተለያየ እምነት ናችሁ። በቃ ማንም ሰው አሁን ፍቅርን እንኳን እናስታርቅ ብሎ ለማስታረቅ የሚፈልግ ሰው አይችልም። ምክንያቱም ሁለት እምነት እስከሆናችሁ ድረስ ሁለት እምነት ጥሩ አይደለም፣ ደስ አይልም። ሲጀመር አንዱ አንዱን እኔ እንጃ ማለት እዚህ ነገር ውስጥ ጠለቅ ብዬ ባልገባም ግን ደግሞ ይሄ ነገር ለበጎ ነው፣ ለበጎ ነው። በቃ ነገ ጠዋት ሁለት ሶስት አራት ልጆች ቢወለዱ more ከዚህ በላይ ልትሰበር ትችላለህ። ማሰብ ያለብን አንዳንድ ጊዜ ለራሳችን ብቻም ሳይሆን ለምንወልዳቸው ልጆች ምን አይነት እምነት ነው የሚከተሉት? ምክንያቱም የሁሉም እምነት ማንም ሰው እውነት ነው ብሎ ነው የሚያምነው አይደለ? የአንዱን እምነት ግን ልክ አይደለም እውነት አይደለም ብሎ ነው የምናምነው ሁላችንም። እኔ የራሴን እምነት ልክ ነው እውነት ነው ብዬ ነው የማምነው፣ የሌላውን ግን ልክ አይደለም ብዬ ነው የማምነው። ማንም ሰው እንደዛ ነው የሚያምነው። እንደዛ እስከሆነ ድረስ ደግሞ ሁለት እምነት ውስጥ የተወለዱ ልጆች ነገ ጠዋት ምንድን ነው የሚሆኑት? ያ ነገርም ሊያሳስባቸው ይገባል። ለራሳችን ስሜት ብቻ አይደለም መኖር ያለብን። በአንድ ልጅ አልሐምዱሊላህ በሰላም በአጭር ጊዜ እንደውም ደስ የሚል ነገር ነው። እኔ ማለት ያው እናንተን ሊጎዳችሁ ይችላል ምናምን ነገር ግን በቃ ልጅቷ ኢንሻአላህ እያደገች ምናምን በራሷ መንገድ ማንበብ መማር ከቻለች በራሷ መንገድ ትሄዳለች። ሲቀጥል ደግሞ እምነቷ ምንም ይሁን ምንም ልጅቷ ደግሞ መልሳ አባቴ ብላ አባትነትን ፈልጋ መምጣቷ የማይቀር ነገር ነው። ሴት ልጅ ደግሞ ከአባቷ ናት። ካደገች በኋላ አባቴን ማለቱ አይቀርም። So ማንም ሰው አሁን እዚህ ጋር አንተን መክሮ ፍቅርን መክሮ ታረቁ እባካችሁ ለማለት ለራሱ ከባድ ሁኔታ ውስጥ ነው ያላችሁት። ከባድ ሁኔታ ውስጥ ገብተዋል። ስለዚህ በቃ መለያየታችሁ ለእናንተ ጥሩ ነው። ስለዚህ ከዚህ ነገር ውጣ። አንተም እንደዚህ መሰበር መጎዳት ምናምን የለብህም። በቃ ኑሮ እስካላችሁ ድረስ ኖራችሁ መለያየት ባለባችሁ ሰዓት ተለያያችሁ። ሁሉም ነገር ባላህ ቀዳና ቀደር የሚባል ነገር አለ በነገራችን ላይ እና ብቻ ግን እንዳጠቃላይ ወደ እምነት ብትመለስ የተረጋጋ ህይወትን ትኖራለህ። ሶላትን ስገድ፣ ቁርአን ቅራ፣ ዚክር አድርግ፣ እስላማዊ መጽሐፍቶችን አንብብ፣ ታሪኮችን አንብብ። ያኔ አብርሽን በዚሁ አጋጣሚ ሳላመሰግነው ማለፍ አልፈልግም። እውነት አልጠበቅኩትም እንደዚህና ያው እንግዲህ ፉፉንም ሲቆጣው ነበረ። ወንድ ልጅ ነህ፣ ጠንካራ መሆን ያለብክ፣ እንዴት ታለቅሳለህ? ለልጅህም ደግሞ መኖር አለብክ። በዙሪያ ያሉ ሰዎችም ደግሞ መመልከት አለብህ። እናትህንም እህትህንም እንደ አጠቃላይ ቤተሰቦችን መመልከት አለብክ። ራስን ብቻ አይደለም እየጎዳ ያለው ምናምን ብሎ እንግዲህ ተቆጥቶታልና ያው ይሰማዋል ብዬ አስባለሁ። ኢንሻአላህ ዞሮ ዞሮ እንግዲህ አላህ መረጋጋቱን ይስጠው እና አብርሽ ትለያለህ። የምር የምር ማለት ነው። እኔ አልጠበቅኩትም፣ ስላልጠበቅኩት ነው። እና ሰው አንዳንድ ጊዜ ሰው በሚያስፈልጋችሁ ሰዓት ሰው ሆኖ የሚገኝ ሰው።